ሰላም ሰኒ፣ እንዴት ነሽ?
እንዴት ነህ ሮባ? ዛሬ እንዴት ሆነ? የፊ አሰሪ ቤት እንደምትሄዱ እንደነገረህ አውርተኸኛል።
ልክ ነሽ፣ እንዳለው ተገናኝተን ነበር።
እና ቤቱ አልሄዳችሁም?
አረ ሄደናል፣ ግን በጣም ነው የሚገርመው።
አልገባኝም ሮቤል።
ጭራሽ ያልጠበቅኩት ነገር ነው የሆነብኝ። ጭራሽ ማለት ነው።
ምን ተፈጠረ? ንገረኝ እንጂ ፈቃደኛ ሆና እሺ አለቻችሁ?
ነገሩ በእርግጥ እንደዚህ አይደለም ሰኒ፣ ብቻ ለማውራት አላ ለመግለጽ በጣም ግራ ይገባል። ብቻ አላቅም።
ኧረ አታድክመኝ።
በአጠቃላይ ፊያሜታ ጭራሽ የማላቃት ሌላ ሰው ሆና ነው ያገኘኋት። በቃ ኮስታራነቷ፣ የማይደፈር ስብዕናዋ ሁሉ ነው በቃ ግራ ያጋባኝ።
ምን እያልከኝ ነው ሮባ?
ምስጥ እንደበላው እንጨት የተቦረቦረ ሰው ነው የሆንኩት።
የኔ ፊያሜታ?
የኔ ፊያሜታ።
ምን ሆና አግኝተሃት ነው?
አሰሪው አቶ ማርቆስ እኔን እንድትረዳኝ የእኔ ቁስል እንዲሰማት እንዲያማት አድርጎ ሲነግራት እሷ ግን እየዬ ብላ ነው ያለቀሰችው።
ለምን?
ልቅሷ ቅስም ነው የሚሰብረው። አንጀት ይበላል ልቅሷ፣ አንጀት ይበላል።
ሮባ፣ ስለ ፊያሜታ ነው የምታወራኝ ወይስ ስለ ሌላ ሰው ነው?
ከአቅሟ በላይ፣ ከእሷ ከአቅሟ በላይ ከባድ ፍቅር ውስጥ ሳትገባ አትቀርም። አሁን የሚገርመው ከራሴ አስበልጬ ለእሷ ጭንቀት መጨነቅ ጀመርኩኝ።
ሮቤል፣ እርግጠኛ ነህ ስለ ጓደኛዬ ፊያሜታ ነው የምታወራው?
ጭራሽ የማታውቂያት ሆነችብሽ አይደል?
በእርግጥ ያልከውን እውነት ከሆነ አላውቃትም ማለት ነው።
ሰኒ፣ እንዴ አንቺን እንዴት ዋሽሻለሁ? ከምሬ ነው የምልሽ።
ለካ ሰውን አውቋለሁ ማለት ውሸት ነው። የራሴን ያህል የማውቃትን ጓደኛ ፍቅር ውስጥ ገብታለች እያለቀሰች።
ግን ሰኒዬ እባክሽ አደራ የምልሽ እንዳታስደነግጫት እባክሽ። ቀስ ብለሽ አዋሪያት እባክሽ፣ ቀስ ብለሽ።
ምን እንደምልህ አላውቅም፣ ግራ ገብቶኛል።
አዎ እስቲ ወደ ማታ አካባቢ ላይ ትንሽ ረጋ ካለች እስቲ አዋሪያት አመሻሹ ላይ።
ጥሩ ሮባ፣ አንተስ እንዴት እየሆነልክ ነው?
አሁን በዚህ ሰዓት ከእኔ ይልቅ የእሷ ሁኔታ ነው ቅስሜን የሰበረው፣ አንገቴን ያስደፋኝ እሱ ነው። በቃ ነገ ደውልልሽና እናወራለን።
እሺ ሮቤል፣ ሰላሙን።
የእውነት ማርቆስ እችን ልጅ ለመርዳት የሚያደርገው ነገር በጣም የሚገርም ነገር ነው። የሰውን ጉድለት ማየት የማይፈልግ መልካም ሰው ነው።
ሁላችንም የምንችለውን ነገር አድርገናል። ጥረታችን ካልገባት ደግሞ ምንም ማድረግ አንችልም።
እኔ የምልሽ ግን ቆይ ግን ምን አይነት ፍቅር ነው እንደዚህ ያጠናገራት?
ይሄኔ እኮ እዚህ ግባ ማይባል ኮስማና ልጅ አፍቅራ ይሆናል።
እንዴት እንደዚህ ያልሽ?
ሴቶች ግን ለስንት ስንጠበቅ የማይሆን ሰው ላይ የምንወድቀው ነገር አለ።
ለራስሽ brand የሆነ መልከ መልካም ማርክን በእጅሽ አስገብተሽ እንደዚህ ትያለሽ?
Brand አልሽው
እንዴ? ታዲያስ ፑማ ወይ ደግሞ አዲዳስ ማለት እኮ ነው ማርክዬ።
እሺ እንዳልሽ።
እኔ የምልሽ ማዬ፣ ያው ይሄን ያህል እንደዚህ ከምትጎዳው ያፈቀረችውን ሰው ጠይቃ ለምን አትገላገልም?
ግን ሪች ጠይቀው ፊት ነስተው ቢሆንስ?
ፊያሜታን? እኔ የምለው ግን እሷን ፊት የሚነሳ ሰው ይኖራል? ይሄን የመሰለ አቋም፣ ይሄን የመሰለ እውቀት እኮ መግፋት ማለት ነው።
ለአንዳንዱ እኮ ይሄ አይታየውም።
ወይ ደግሞ ምናልባት እሱ ፍቅረኛ ሊኖረው ይችላል። ለነገሩ ፍቅረኛ ቢኖረውም የለውም ማለት ይቻላል። ወንዶች እኮ አምስት ስድስት ሲይዙ ነው ደስ የሚላቸው። ውይ ፍቅር።
Hello፣
ውድ ፊያሜታ እንዴት ነሽ?
ደህና።
ስልኬን save እንዳላደረግሽው ገብቶኛል።
ኦ teacher ተዋናይ እንዴት ነህ? በጣም ይቅርታ አድርግልኝ፣ ስልኬ save የማድረግ ልምድ ስለሌለኝ ነው።
ችግር የለም። ለምን ስልኬን save ሳታደርጊው ለምን ሳትደውይልኝ ብዬ ፈጽሞ አልከፋም።
እንደዛ ይሻላል።
ምናልባት በመደወሌ ብዙም ደስ ያለሽ አትመስሊም።
እውነቱን ለመናገር አዎ።
ፊያሜታ፣ በተቻለ መጠን ሊረብሽሽ ይችላል ብዬ በማስብበት ሰዓትና እየደጋገሙ በመደወል ላለመረበሽ ከመደወል ቁጥብ ለመሆን ሞክሬ ነበር።
ከሰለጠነ ሰው የሚጠበቅ ነው።
እግዚአብሔር ይመስገን በሕይወቴ እስካሁን ፈጣሪ የፈለኩትን አሳጥቶኝ አያውቅም።
ያው እኮ አንዳንዴ የፈለግነውን ነገር ማግኘት አንችልም። ማግኘት እንዳለ ሁሉ ማጣት፣ እሺ መባል እንዳለ ሁሉ መከልከልም አለ ብዬ ነው።
አልገባኝም ፊያሜታ።
አንዳንዴ እኛ የምንፈልጋቸውን ሌሎች ሲፈልጉ፣ ሌሎች የሚፈልጓቸውን ደግሞ እኛን እንዲህ ስንፈልጋቸው መተላለፍ ይፈጠራል።
ፊያሜታ፣ አንድ ጥያቄ እስኪ ልጠይቅሽ።
ይቻላል።
ምናልባት ልብሽ ውስጥ የገባ ሌላ ሰው ይኖር ይሆን? ምናልባት ፍቅሬን ለአንቺ ለመተንፈስ ዘግይቼ ሲሆን?
ትክክል።
Wow! ምን አይነት እድለኛ ሰው ነው! ምን አይነት የተመረጠ ውስጥ እግሩ የተሳመ ሰው ነው ባክሽ።
አንተ ካልክ።
ይቅርታ አድርጊልኝና ይህንን እድለኛ ሰው ምናልባት ታስተዋውቂኛለሽ?
ደህና ሁን። ጭራሽ ፊት ስሰጠው ቁስሌ ላይ ኮምጣጤ ጨምርበት። ወይኔ ፊያሜታ፣ ማንም አይደፍረኝም፣ ማንም ወንድ ልቤን አያንበረክከውም ብዬ እንዳልተመካው ጭራሽ ይሄ አለቱ ልቤ እንደ ወንፊት ሆኖ ይቅር። እንዴ ጭራሽ እኮ ሞራሌው እንደ ቂቤ ቀልጧል። ጉድ እኮ ነው።
ምን ሆነህ ነው በሀሳብ ጭልጥ ያልከው ደግሞ?
I'm okay, I'm okay። በነገራችን ላይ መጽሐፉን ጨረሽው?
እንዴ በሚገባ፣ ማለት መጨረስ አልጨረስኩም፣ ግን አንተ ምን አይነት መጽሐፍ ነው? እንዲቹ ሳነበው ብታይ ማስቀመጥ አልፈለግኩም። በቃ በጣም ነው የሚያጓጓው። እንዴ ሌሊቱን አጋመስኩት ማለት ይቻላል እኮ።
እና ወደድሽው?
በሚገባ፣ እውነትም ኦሮማይ በጣም ደስ ይላል።
Wow።
እኔ ግን ከፊያሜታ ይልቅ ጋዜጠኛው ኃይለማርያም ነው ደስ ያለኝ። እዛ ውስጥ የተለያዩ ገጸ ባህሪያቶች አሉ። የስላይ ባራሂ ተንኮል፣ የተክላይ ዘድንግል ትጉ ሰራተኝነት፣ ብቻ ኧረ በስመ አብ በጣም መሳጭ ነው።
አስቀናሽኝ።
እሱን መጽሐፍማ ደግሜ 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 ነው ማንበብ የምፈልገው። ከፈለግሽ ደግሞ ሌላ ገዝቼ እሰጥሻለሁ። ማለት የራሱን ኦሮማይን ማለት ነው።
በቃ እንዲሁም ማታ ማታ ቁጭ እያለን በደንብ አድርጌ ተርክልሻለሁ።
ደስ ይለኛል የኔ ፍቅር።
ፊያሜታ የት ሆና ነው?
ተኝታለች፣ ውስጥ ናት።
ክፍሏ?
አዎ፣ በእንቅልፍ ይወጣላታል። ደግሞ ስተኛ ቀለልም ይላታል።
ይቅርታ አድርጉልኝና ግን የማይሸረሸርና የማይነካ ወኔ ያላት ነብር ነው የምትመስለኝ።
ያው ማርክዬ ጠንካራ ብትመስልም ሰው አይደለች።
ልክ ነው። ሰው ምንም ጠንካራና የማይደፈር ቢመስልም በጊዜ ሂደት ግን የማይደፈረው ይደፈራል፣ የማይነካውም ይነካል። ሁሉም ነገር ጊዜ ይለውጠዋል።
ፖለቲካ ተናገርክ ልበል?
አራት በይ እንዲህ። እኔ እኮ ፖለቲካ መናገር ከፈለኩኝ ግልጹን እናገራለሁ። አሁን የፖለቲካ ክፍለ ጊዜ ነው ብዬ መናገር።
ማርክዬ እኮ የተሰማውን ፊት ለፊት ነው የሚያወራው።
አንዳንዴ በጥበብ መናገርም ታላቅነት ነው።
እሱ ልክ ነሽ። ይህችን ጥበበኛ ልጅ አየሻት?
ኧረ እባካችሁ ይህች ልጅ ቀስቅሷትና ምግብ ታምጣለን እንዴ!
ቀስቅሻት።
ማር ማር ይላል ከንፈርሽ። አንቺ ማሂ እንዴ! ኧረ እባክሽ ነይ ውጪ። አንቺ ደግሞ ሰው የምታስረፍጂው ነገር አለ።
ውይ አንቺ ደግሞ ስትኳኳይ ትቆይና እኔ ልታጣድፊኛለሽ።
ኧረ እባክሽ፣ ኧረ እባክሽ፣ አንቺ እንቅልፍሽን ስለጥጭ እኮ እኔ ነኝ ቀስቅሽ ያስነሳሁሽ። እሺ ደግሞ እስከምትመጪ ነው እየተኳኳልኩ የነበረው።
ርቺ ርቺ፣ 5 ደቂቃ፣ 5 ደቂቃ መታጠቢያ ቤት ደርሼ ልምጣ።
እቺ ልጅ ግን መቼ ነው ቤቱ የሚለቃት? እንዴ!
ሪች፣ ይኸውልሽ ሪች፣ በጣም ላስቸኳይና ለአንገብጋቢ ጉዳይ እፈልግሻለሁ። እሺ፣ ከወጣችሁ በኋላ እዚህ እንድትመጪ እፈልጋለሁ። እሺ።
ምንድን ነው እሱ?
ሪች እባክሽን፣ ምንም ይሁን ምንም በቃ በኋላ ያለው ነገር እነግርሻለሁ። አሁን ብቻ ዝም ብላችሁ ሂዱ። በኋላ ግን አደራሽን ነኝ።
ኧረ እኮ ከማርቆስ
ሪች፣ ሰው የሚነግርሽን ስሚ እስኪ፣ ድርቅ አትበይ።
እሺ። ወይኔ ርች እያስገደደችኝ ነው እንዴ? ደግሞ ምንድን ነው ከእነሱ የተደበቀ ነገር ለእኔ የምትነግረው? እኔማ ማሂን ሸኝቼ ቶሎ መጥቼ ይሄን ወሬ መስማት አለብኝ። አንቺ ማሂ! ኧረ እባክሽ ረፈደ። እሺ እሺ እሺ።
Hello።
ሰኒዬ፣ እንዴት ነሽ?
ሰላም፣ እንዴት ነሽ ጓደኛዬ?
ምን ነው ሰኒዬ፣ የሆንሽው ነገር አለ እንዴ?
እኔማ ምን ሆናለሁ?
እኔ እንጃ ሰኒ፣ ያው ቀዝቀዝ አልሽብኝ።
አንዳንድ ነገሮች እየገረሙኝ ነው።
Don't go around the bush። መናገር የምትፈልጊው ነገር ለምን ቀጥታ አትናገሪም?
ፊያሜታ፣ አንቺ ለእኔ ከእህቴም በላይ ነሽ። የአንቺን ደስታ ማየት ሁል ጊዜ ምኞቴ ነው። አንቺ ከእኔ በፊት አግብተሽ መስመር እንዲይዝልሽ ነው የምመኘው።
አውቃለሁ ሰኒዬ፣ አውቃለሁ የኔ እናት። አንቺ እኮ ማለት ለእኔ በጣም ልዩ ሰው ነሽ። ጓደኛዬ ብቻ ሳትሆኚ እህቴ፣ እህቴ ብቻ ሳትሆኚ እናቴም ጭምር እኮ ነሽ።
ነሽ አትበይኝ። ብሆን ኖሮማ ያን ያህል ፍቅር እንደ ካንሰር አንጀትሽን እስኪበላሽ ድረስ ለእኔ ለመናገር ዝም ባላልሽ። የሆድሽን አውጥተሽ ነግረሽኝ አብሬሽ ለችግርሽ መላ በፈለግኩልሽ። ምን አድርጌሽ ነው እንደዚህ የናቅሽኝ? ምን በድዬሽ ነው ለአንቺ ያለኝን ዘመንና ሁኔታ የማይሽረውን ፍቅር አሽቀንጥረሽ የጣልሽው?
ሰኒ በእናትሽ በእናትሽ በቃ ተይ እንደዚህ አትበይኝ። አሁን እኔ እኮ የኔ አይደለሁኝም። በቃ ያለሁበት ሁኔታ ጥሩ አይደለም ታውቂያለሽ። በዛ ላይ ለአንቺ ምን ብዬ መናገር እንዳለብኝ ግራ ስለገባኝ ነው ዝም ብዬ ስብሰለሰል የከረምኩት። የእውነት ጓደኛዬ አጠገቤ ብትሆኝና ባገኝሽ ስቅስቅ ብዬ ያለሁበት ሁኔታ ብነግርሽ ደስ ባለኝ ነበረ፣ ግን አልቻልኩም። በቃ በርቀት ሆነን መናገር ስላልቻልኩ ነው የኔ ውድ። እባክሽ ተረጂኝ። ይቅር በይኝ እህቴ፣ ይቅር በይኝ፣ በድዬሻለሁ።
ታውቂያለሽ፣ ሌሊቱን እንቅልፍ አልተኛውም። በአንቺ ጉዳይ ሳለቅስ ነው ያደርኩት። በአካል ተገናኝተን ማውራት አለብን።
እሺ ሰኒዬ፣ ወይ ባለቤቶቹን አስፈቅጃቸው እዚህ መተሽ እናወራለን።
አሁን ልታዘርኝ የማትችይውን ነገር ነው።
ሰኒዬ የኔ እናት፣ ሁሉንም ነገር ስንገናኝ ነው እሺ የምናወራው።
እሺ ውዴ፣ አይዞሽ፣ በቃ ራስሽን አረጋጊ።
ሰኒዬ፣ ለመረጋጋት እሞክራለሁ፣ ግን ደግሞ በጣም ታምሜያለሁ፣ ውስጤ ተጎድቷል።
እኔ ነኝ የኔ ውድ፣ እኔ ልታመምልሽ።
በቃ ሰኒዬ፣ ማታ እደውልልሻለሁ። እሺ።
እስከዚያው ደህና ሁኚልኝ።
እሺ በቃ ሰኒዬ፣ እደውልልሻለሁ። እሺ እናቴ፣ በቃ ቻው።
እሺ ፊያሜታ ጊላይ።
ኧረ እኔ ፊያሜታ በለጠ ነኝ። ምን ነው ኦሮማይ መጽሐፍ ላይ ያለችው character ትዝ ብላሽ ነው እንዴ?
አዎ ልክ ነሽ። እና በእናትሽ ስራ እንዴት ነው?
ቆንጆ ነው። ያው ዘመዶች ቤት ብዙ ስራ የለም።
ልክ ነሽ። አዎ።
ልክ ነው። እሱም አያስቸግርም። በዛ ላይ ደግሞ ልጆችም ስለሌላቸው ስራዬን ጨርሼ እንዳነብ ረድቶኛል።
ትላንት ዘብረቅረቅ ያለ ባህሪ ከአንቺ በማየቴ በጣም ገርሞኛል።
ልክ ነሽ። ትንሽ ስሜታዊ ሆኜ ነበር። በእርግጥ ያው አንዳንዴ እራሳችን ላይ ባልተለመደ ሁኔታ አዲስ የሆነ ባህሪ እናይበታለን።
ልክ ነሽ፣ ያጋጥማል ፊያሜቲ። አንቺ በሳልና አስተዋይ ልጅ ነሽ። ግን አሁን ከአስተዋይና ከበሳልነትሽ በላይ የሆነ አስቸጋሪ ሁኔታ ገጥሞሻል።
ልክ ነሽ ሪች።
ያቺ አስተዋይ ልጅ ስትጎዳ ማየት አልፈልግም። በሚያስፈልግሽ ነገር በሙሉ ልረዳሽ ዝግጁ ነኝ።
አመሰግናለሁ።
ደግሞ እኮ እኔ ብቻ ሳልሆን ማርቆስና ማህደርም አንቺን ምን ያህል ሊረዱሽ እንደሚፈልጉ ታውቂያለሽ አይደል?
ማህደርን እንኳን ታያት፣ እሷ እንኳን ጉዷ እንዳልዘረግፍባትና ነውሯ እንዳላወጣባት ነው እየተንከባከበችኝ ያለችው።
አልገባኝም። ማህደር ናት ጉድ ያለባት ማለት የምን ነውር?
ይኸውልሽ ሪች፣ እኔ ለመናገር በጣም ይከብደኛል። እኔም ደግሞ ለአንቺ ስነግርሽ ለማመን እንደሚያዳግትሽ አውቃለሁ። ነገር ግን ማህደር ከማርቆስ ሌላ የምትወደው የምታፈቅረው እንዲሁም ብሎ ደግሞ ወደፊት አብራ መኖር የምትፈልገው ሰው አላት።
ምን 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 ማሂ ማለቴ ማህደር ነው የምትይ?
ሪች ቀስ ብለሽ አዳምጪኝ please። ማለቴ ስሜታዊ ሳትሆኚ በቃ አዳምጪኝ።
Oh my goodness! የእውነት በጣም የሚገርምና ያልጠበቅኩትን ነገር ነው እየነገርሽኝ ያለሽው።
አይዞሽ፣ የሞራልና የዲሲፕሊን ሰው ስለሆንኩኝ የምናገረው አንዳችም ስህተት የለበትም። ይኸውልሽ ሳወራሽ በጣም ተጠንቅቄና እያንዳንዱ ቃላቶቼን አሰባስቤ ነው ከአንደበቴ የሚወጡት።
ትሰሚኛለሽ? አሁን የምታወራው ፊያሜታ ባትሆን ኑሮ በጥፊ ነበር ማጠናግራት።
ይኸውልሽ ማህደር ጭምትና የዋህ መስላ አቶ ማርቆስ ላይ እየተጫወተችበት ነው። ስለዚህ በማያስነቃ መልኩ ተከታትለን ልናጋልጣት ይገባል።
ቆይ አንቺ ወደዚህ አይነት ድምዳሜ ላይ እንዴት ልትመጪ ቻልሽ? እስቲ አስረጅኝ።
ይኸውልሽ ሪችዬ፣ ምን መሰለሽ፣ አንዳንድ ጊዜ ማርቆስ በር ሲያንኳኳ ከመክፈቷ በፊት ለእኔ ትመጣና በር እንዳትከፍቺ እኔ ከፍታለሁ ትለኛለች። እንዴ አንዳንድ ጊዜ ደግሞ ማርቆስ ቁጭ ባለበት መኝታ ቤት ድረስ ትገባና በስልክ chat ታደርጋለች። አንዳንዴ ደግሞ በኢሞ የፈጠነ ቪዲዮ አውርታ ትመጣለች። እንዴ ማርቆስ ግን በጣም የዋህና ሚስኪን ሰው ስለሆነ እሷን አንድ ቀን ተጠራጥሯት አያውቅም። እንግዲህ መጠራጠር ማለት ለእሱ ስድብ ሊሆን እንደሚችል አውቃለሁ። የነገሮችን ጭራ ከያዝኩኝ በኋላ ሆነ ብዬ እከታተላት ጀመር። ግን ደግሞ በስልክ የሚያወራት ሰውዬ ዲያስፖራ እንደሆነና ወደ ውጭ ሀገር አግብቶ እንደሚወስዳት ስታወራ ሰምቻታለሁ።
ወይኔ ራሄል፣ ወይኔ ራሄል፣ በአንዲት የዋህ እርግብ መሳይ እባብ ሴት እኔ ልታለል? የእውነት ማሂ እንደዚህ አድርጋ ከሆነ እኔ ላይ በጣም ተጫውታብኛለች ማለት ነው።
ይኸውልሽ ሪች፣ ያንቺን እዚህ ቤት አዘውትሮ የመምጣት ፍላጎት ያደረባት ለምን እንደሆነ ታውቂያለሽ? ፍቅረኛዋ ማታ ማታ ስለሆነ የሚያወራትና አንቺና ማርክ ከተገናኛችሁ የጦፈ ወሬ እንደምትይዙ ስለምታውቅ በነፃነት ለማውራት እንዲመቻት ስትል ብቻ ነው።
ወይኔ ራሄል፣ ጭልጥ ያልኩትን የአራዳ ልጅ እኮ ደንበኛ ጅል ነው ያደረገችኝ። ወይኔ ጉዴ! ደግሞ እኮ እንዴ ህልማየው ቃዣው እያለች እኮ ለእኔ ያልሆነ ታሪክ ስትነግረኝ እኔ እሷን አምኜ እኮ እሷን ለማጽናናት። ወይኔ ራሄል፣ ወይኔ ራሄል!
ታውቂያለሽ፣ ህልሙም ቢሆን ሌባ እናት ልጇን አታምንም ነገር ነው።
ወይኔ ወንድሜ ማርክ እንዲህ በነፍሰ ስጋው ትጫወትበት።
እሱ ይኸውልሽ ልቡ ሚስኪንና ቅን ስለሆነ ክፋቷ ጠልፎ የሚጠላት እሷን እንጂ እሱን አይሆንም። የኔ ጌታ የእሱን ተቆርቋሪነትና ቅን ሀሳቢነትን እያየው ስመጣ ነው እየወደድኩት የመጣሁት። ምን ነው ለዚህ ሰው ልብ የሚከፈለው ክህደት ሆነ ብዬ ሳላስበው እና ስለ እሱ ሳሰላስል በቃ ከአቅሜ በላይ የሆነ ፍቅር ውስጥ ገባው።
አንቺ ደግሞ ምንድን ነው የምትይው? ማንን? ማርቆስን?
ልክ ነሽ። እለት ከእለት ማህደር ከፍቅረኛዋ ጋር የምታረጋቸው እያንዳንዱ የብልግና ነገሮች እኔ ላይ የተደረገ ያህል እስኪሰማኝ ድረስ ውስጤን ያንገበግበኝ ነበር።
ይሄን ያህል?
ይኸውልሽ ሳላስበው በአንድ በኩል ለእሱ ያለኝ ፍቅር፣ በአንድ በኩል ደግሞ የእሷ ክህደትና ሸፍጥ እያንገበገበኝ እዚህ ደርሻለሁ።
እንዴ! ስለዚህ በዚህ አይነት እኮ ጭልጥ ብለሽ ወደ ፍቅር ገብተሻል ማለት ነው።
ልክ ነሽ። ያላሰብኩት ዱብ እዳ ነው የሆነብኝ። እለት ከእለት ግን ውስጤን እንደ ምስጥ ይበላኝ ጀመር።
አየሽ ፊያሜታ፣ ማርክና ማህደር ተፋቀርን ብለው ነው አብሮ መኖር የጀመሩት እንጂ ህጋዊ ጋብቻ እንኳን የላቸውም።
እሱንም ውጭ ካለው ፍቅረኛዋ ጋር በተጻጻፈችው text አይቼዋለሁ። ሆነ ብላ ለማርቆስ የተመዘገብኩት ኮንዶሚኒየም አለ፣ ድንገት እንኳን ኮንዶሚኒየሙ ከደረሰኝ ያገባ ሰርተፍኬት ስላለኝ በአንተ ስም የተመዘገበ ሰርተፍኬት ስላለ አይሰጠውም የሚል ምክንያት እንደሰጠችውና እንዳዘገየችውም አንብቤያለሁ።
አንቺ ሁሉንም ነገር ደርሰሽበታል። እሺ አሁን ምንድን ነው ማድረግ ያለብን?
ይኸውልሽ ልጅ፣ እኔ የሆነ ነገር አስቤያለሁ።
ምን?
ጠጋ በይ።
ፊያሜታ እራት ደረሰ እንዴ?
እየጨረስኩ ነው ማሂ፣ ላቅርብልሽ እንዴ?
ማርክ ሳይመጣ ከጉሮሬ ይወርዳል ብለሽ ነው?
አይደል? ደስ ይላል። ታዲያ ምን ልርዳሽ?
አይ በቃ ገብቼ አረፍ ልበል። በቃ እንደተለመደው ማርክ ሲመጣ ሳሎን ካጣኝ እንዳይደብረው መተሽ ቀስቅሽኝ እሺ?
ይገባኛል። ችግር የለም ማሂዬ፣ አረፍ በይ። እኔ ሲመጣ ቀሰቀስሻለሁ።
በቃ ቻው። አንተ በዚህ ሰዓት ተኝተሃል እንዴ? ወይኔ እኔ ፍቅር፣ ስራ የለም እንዴ ታዲያ? ምን ነው ስከንፍ መጥቼ አጠገብህ በተኛው የኔ ጌታ። ኡፍ እኔ ራሴ ያንን ቀን እንዴት አባቴ እንደምናፍቀው። ቶሎ ተሳክቶልኝ የምመጣበትን ቀን እንዴት እንደ አባቴ እንደናፈኩት እኔ እንጃ ልነግርህ አልችልም የኔ ጌታ። ደግሞ ቅድም ቁጭ ብዬ ሰዓቱን እያሰላሁት ነበረ። አንተ ጋር ልመጣ የቀረኝ 4370 ሰዓት ነው። ደግሞ በጅሉ ትቀናለህ እንዴ? ደግሞ ታውቃለህ ከነበርኩበት ሁኔታ ትንሽ መሸሸጊያዬ ነው። ኧረ እንኳን ሊጠራጠረኝ የዋህነቱ ራሱ ብዙ ነው። የአራዳ ልጅ እንኳን አይደለም፣ ትንሽ አይምሮ ዘገም ይላል።
ዘገምተኛ ነው አልሽ? ይገርማል። የሰውን በጎነትና ቅንነት በሌላ ነገር መተርጎም አሳፋሪ ነው።
የሆነ Pentium 4 ነገር ነው። አረ እንዲያውም Pentium 3 ነው። አረ አንተስ!
እሱ እኮ ለፍቅር ሲል ራሱን አሳልፎ የሰጠና በተፈጥሮ ቅንነት የታደለ genius እንጂ Pentium 4 እንኳን አልነበረም። እሱ እንደውም Core i 10 ምናምን ነው። አንቺ ነሽ Pentium 4። በቅርቡ ግን ጥጋብሽ ይበርድልሻል።
Hello ሮቤል፣ እንዴት ነህ?
ሰላም አቶ ማርቆስ፣ እንዴት ነህ?
ይመስገን ደህና ነኝ። እንዴት ነህ አንተ? እየተረጋጋህ ነው?
ከእንግዲህ ለእኔ መረጋጋቱ ምን ይፈይድልኛል ብለህ ነው?
እንዴ ሮቤል፣ እንደዛማ መሆን የለበትም። መረጋጋትና በሙሉ ቀልብ ወደ ስራ መመለስ አለብህ።
ከዚህ በኋላ እንኳን መረጋጋቱም ጭራሽ መኖሩም ለእኔ አንዳች ነገር አይጠቅመኝም።
ሮቤል፣ ምን እያሰብክ እንደዚህ እንደምታወራኝ አላውቅም። ግልጽ ሆነህ እስኪ የሚሰማህን ነገር ተናገረኝ።
የሚቆጨኝ ነገር ቢኖር እንዳንተ አይነት መልካም ሰዎች ጥዬ ይችን ዓለም መሰናበቴ ነው።
ተገናኝተን እናውራ ሮቤል። አለበት ድረስ መጥቼ ላገኝህ እፈልጋለሁኝ። ቁጭ ብለን ማውራት አለብን።
ፈጽሞ ከዚህ በኋላ አታገኘኝም። ምናልባት ውሳኔ ትክክል ላይሆን ይችላል፣ ግን ደግሞ ለእኔ ትክክል ነው።
ሮቤል፣ ሁሉ ነገር በሰዓቱ ትክክል ነው። በእርግጥ ግን ቆየት ብለን ስናስበው ትክክል ናቸው ያልናቸው ነገሮች ትክክል ላይሆኑ ይችላሉ።
ካለሁበት ስቃይ የሚገላግለኝ የትኛውም ሁኔታ ትክክል ነው።
እሺ፣ አግኝቼህ ላውራህና ከዛ በኋላ የፈለግከውን ማድረግ ትችላለህ።
ወደ ፈጣሪ ከማደርሰው የንስሐ ጸሎት በፊት አንተ ጋር የምደውለው ስልክ የመጨረሻው ነው።
ሮቤል፣ እባክህ አንድ ጊዜ ብቻ እንዳወራህ፣ አንድ ጊዜ ብቻ እንዳገኝ እድል ስጠኝ ሮቤል።
ሰላም ሁን አቶ ማርቆስ፣ አከብርሃለሁ። አንተ መልካም ሰው ነህ።
ሮቤል። ስልኩ ደግሞ ተዘግቷል። እስኪ እንደገና። አሁንም ተዘግቷል። ማድረግ እንዳለብኝ አቤት አቤት አቤት፣ መጣሁ። ይቅርታ አስቆምኩሽ።
እንዴት ነህ? የተከበሩ አቶ ማርቆስ።
የተከበርሽ ክብርት ሪች፣ እንዴት ነሽ?
ሰላም ነው?
አለሁ ይመስገን። ከየት
ማሂ እኮ ስደውልላት የለሁም ቤት አለችኝ።
አሁን ወጥተው ነው ከፊያሜታ ጋር ዕቃ ሊገዙ፣ ተመልሶ ይመጣሉ።
በቃ እሺ። እና ብቻ ነህ?
በነገራችን ላይ አንቺና ማሂ ተጨማሪ ትምህርት ተማሩና ራሳችሁን አሻሽሉ ብትባሉ አሻፈረን አላችሁ አይደለ?
እኔ ግን በመጪው ዓመት የመማር እቅድ አለኝ። የማህደርን ማለቴ ያው የማሂን ጉዳይ ባላቅም ማለቴ ነው።
ባይሆን አንቺ ጥሩ አስበሻል። በነካጅ ማሂንም ብትመክሪያት ጥሩ ነበር።
አይ እሷ እንኳን የመማር እቅድ ያላት አይመስለኝም። ማለቴ ሌላ dream የምታደርገው ነገር ያለ ይመስለኛል።
ምን dream ታደርጋለች ብለሽ ነው? ያው ማርክ እያለልኝ ብላ እኮ ነው። አይ ማሂ ምርጥና የዋህ አፍቃሪ እኮ ነች።
እንደዛ ይመስለኛል። አዎ ማለቴ ማርክ፣ ያው አንተ ልክ ነክ።
እንዴ ምን ጥያቄ አለው? በጣም እኮ ነው የምታፈቅረኝ። አሁን ባለፈው በተደጋጋሚ ህልም እያየች ስትጨነቅ በነበረበት ጊዜ ምክንያቱ ለእኔ ያላት ጥልቅ ፍቅር እንደሆነ ሲገባኝ እንዴት እንዳሳዘነችኝ፣ አንጀቴ እንዴት እንደበላችው።
አይ በዚህ ሁኔታ ለማርክ ትክክለኛ የማህደርን ማንነት ማስረዳት ይከብዳል። በዚህ ልክ ነው የሚያምናት? እኛም አንድ ሰሞን እንዲህ አድርጎን ነበር አሉ። አረ ልክ ነክ፣ ልክ ነክ ማርክ። ግን እኮ ሰርግ ሳታረጉ ነው አይደል አብራችሁ መኖር የጀመራችሁት? ግን መቼ ነው ሰርግ የምታበሉን?
ያው ከኮንዶሚኒየሙ case ጋር በተያያዘ ጋብቻችን legalize አይሁን ስላለችኝ እኔም ደግሞ ከምንም በላይ ነፍሶቻችን ከተጣመሩና ከተጋቡ በቂ ነው ብዬ ብዙ ትኩረት አልሰጠሁትም።
ለነገሩ እሷ ከድሮም ጀምሮ ልቧ ከአንተ ጋር አልነበረም። ሲጀምር ልቧ ያረጋ ሴት ምን ትሰራላለች? እሱስ ልክ ነክ። ያው ዋናው ነገር ነፍስ ከነፍስ መጋባት ነው። ግን ማርክ አንድ ነገር ልንገርክ።
ንገሪኝ እስኪ የኔ አዋቂ፣ የኔ መካሪ።
የአንተ ሰርግ ላይ መጨፈር ስለምፈልግ አንተን መዳር አለብን።
እሱን ከተወደደችው ሚስቴና ወደፊትም የአራት ልጆቼ እናት ከምትሆነው ሚስቴ ጋር ተነጋገሩና አውሩበት እስኪ።
እንዴ ቆይ ሁሉን ነገር ለእሷ ሰተክ ይሆናል እንዴ? እስቲ አንዳንዴ አንተን በራስህ ወስን።
ውዷ ሚስቴ እንዳትከፋብኝ እኮ ነው። በእርግጥ ብዙውን ነገር ተመካክረን የምናደርገው፣ ግን በየትኛውም ውሳኔ ደግሞ ቅድሚያ የእሷ ሀሳብ እንዲያገኝ ጥረት አደርጋለሁ።
ይኸውልህ ማርክዬ፣ የእኛ ቤት አስተዳደር ከአንተ ቤት አስተዳደር በጣም ይለያል።
እኛ ቤት አብዛኛውን ጊዜ የሚወስነው ቤቢዬ ነው እና ደግሞ እኔ በዚህ በጣም ደስተኛ ነኝ። ያው እንደምታውቀው ሴቶች የሚያሽቆጠቁጠንን ሰው እንወድ የለ?
አንቺ በዚህ በሰለጠነ ዘመን primitive ትሆኛለሽ እንዴ? ምንድን ነው የኋላ ቀር አስተሳሰብ? ሴቶች የውሳኔ አካልና ባለድርሻ መሆን አለባቸው። እኩል ከኛ ጋር ተመካክረው decision maker መሆን አለባቸው።
እሱን አምንበታለሁ። ግን ቢሆንም እኔ ቤቢዬ ሁሉን ነገር ሲያደርግ በጣም ደስ ይለኛል። ለዛ ነው።
የእኛ ቤት አስተዳደር እንግዲህ በዚህ መልኩ ይለያል ማለት ነው።
አይ አሪፍ ነው።